ሁለት እምነት አይሆንም በፍጹም። ለሁላችሁም ትምህርት ነው። ክርስቲያን ከሙስሊም፣ ክርስቲያን ከጴንጤ መጋባት አይችልም። አንድና አንድ እምነት ነው። የሚያዛምድም እሱ ነው። ተፋቅረም ሰላም የሚኖር ቤትም እሱ ነው። ብዙ ትምህርት ወስጄበታለሁ። ከኔ ተማሩ ነው።
የሚጎዳኝ ልጅ አይደለም።
እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት።
እንዳትሰበር እንዳንቆቅላ እንዲች አድርጌ ነው ሚዛት ያለው የዋንትያ ፍቅረኛ አስረግዟት ዛሬ ላይ መለያየታቸውን ነው እየተነገረው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሌ ሰላም ነው አልሐምዱሊላ። እንግዲህ መግቢያ ላይ ወይም ደግሞ እዚህ ጋር በምስሉ ላይ የምትመለከቱትን ቪዲዮ እያያችሁ ነው። ዋንትያ ከዚህ ቀደም የተፈጠረባትን ጉዳይ ሁላችንም የምናውቀው ጉዳይ ነው። አንድ ልጅ አስረግዟት የአንድ ልጅ እናት ካደረጋት በኋላ አድራሻ እንዳጠፋባት እና ምን እንደሆነች ምን ያህል እንደተሰቃየች በዛ ምክንያት ደግሞ አላህ ሰበብ አድርጎላት ኢቢኤሶች ለዚህ ደረጃ እንዳደረሷት እና ማህበረሰቡ ለዚህ ደረጃ እንዳደረሳት ሁላችን የምናውቀው ጉዳይ ነው። እንግዲህ ከዛ በኋላ ልጅቷን ኳቋቋምና ደህና ደረጃ ከደረሰች በኋላ ይሄንን የምትመለከቱትን ልጅ አፈቀርኩኝ ብለው በሚዲያ መጡ። ተፋቀርን ብለው እሺ ብለን ተቀበልን። ይውላችሁ እንደዚህ እልል ያለ ፍቅር ይዟቸው ከዛ በኋላ እንደዚህ አረገዝኩ ብለው ተረጋግዘናል እንደዛ የሚባለው እንደዚህ እንግዲህ እንደዚህ ሆነው የእርግዝና ውጤቱን በዚህ በምትመለከቱት መልክ አሳይተውን ነበር እና እንግዲህ ያው እንደምትመለከቱት ነው። እዚህ ጋር የእርግዝና የተለያየ ፎቶዎች የተለያየ ቪዲዮዎች ለቆልን እየተመለከትን ባለንበት ሰዓት የተወሰነ ጊዜ እንደቆየ ዛሬ ላይ ደግሞ ተለያይተናል። እኔና እሷ አንድ የሚያደርገን ጉዳይ ስለሌለ ተለያይተናል። አንድ መሆን አልቻልንም። እኔም ወደ እሷን ወደ እኔ ለማምጣት ፈልጌ ነበረ፣ እሷ ደግሞ ምትመጣ ሰው አይደለችም ብሎ ሲናገር ነበረ። ያ ማለት ደግሞ የእምነት ጉዳይ ነው። መግቢያ ላይ ሰምታችኋል ሲናገር ሙስሊም ከክርስቲያን ጋር፣ ክርስቲያን ከጴንጤ ጋር መጋባት የለበትም። ያ ነው የኛ ትልቁ ችግር፣ የተለያየንበት ምክንያት ያ ነው። እሷ ደግሞ ጴንጤ ናት፣ እሱ ደግሞ ኦርቶዶክስ ነው። ስለዚህ ከኦርቶዶክስ ከጴንጤ ወደ ኦርቶዶክስ ሊያደርጋት ፈልጎ ነበረ። እሷ ደግሞ አንገቴ በቢላዋ ይቀላል እንጂ እኔ ኦርቶዶክስ አልሆንም እንዳለችው እና በዚህ ውሳኔዋ ደግሞ እንደ ጸናች ነው የተናገረው። ያው ምንም ማድረግ አልችልም፣ ሁለት ሃይማኖት አንድ ቤት መኖር አይቻልም እና እኔ ከእሷ ጋር ከዛሬ ጀምሬ ተለያይቻለሁ ብሎ በይፋ ተናግሯል። እኔ ምለው ግን እስካሁን ድረስ ያው እሷ ጴንጤ መሆኗን ካሳወቀች ቆይቷል። እስካሁን አብረው ነበሩ፣ ግን ጴንጤነቷን ተቀብሎ አይደል እስካሁን ድረስ እሽኮሎሌ ሲሉ የነበረው። ዛሬ ነው ጴንጤነቷ የታየው ወይስ እንዴት ነው? እውነት ነው መግቢያ ላይ ያለው ነገር አንድ እምነት በአንድ ቤት እንጂ ሁለት ሃይማኖት፣ አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው የቴዲ አፍሮ ዘፈን ለእኛ ለኢትዮጵያኖች አይሆንም፣ የሚሆን ነገር አይደለም። ኢትዮጵያኖች በእምነታችን ጠንካራ እንዲሁም ደግሞ ባህላችንም የማይፈቅደው ነገር ነው። በባህልም በእምነትም የሌለ ነገር ነው። እኛ ኢትዮጵያኖች በጣም ለእምነታችን እንትን አለን፣ በጣም እናጠብቃለን እምነታችን እና በዛ ዙሪያ ይሄ ነገር እኔ የማልደግፈው ነገር ነው። ማንም ሰው ሲጋባ አንድ እምነት የሆነ ሰው እንጂ ሁለት እምነት የያዙ ሰዎች አንድ ቤት ይኖራሉ ማለት ይሄ በጣም ከባድ ነገር ነው። ከባድ challenge ነው፣ የማይሆን ነገር ነው። ይህን ነገር ደግፋችኋለሁ። ነገር ግን የኔ ጥያቄ እስካሁን ድረስ ጴንጤ መሆኗን እያወቀ እሱ ኦርቶዶክስ ሆኖ እስካሁን ድረስ እሽኮሎሌ ሲሉ የነበረው ለምን? እሱ ካልፈለገ ማይፈልግ ነገር ከሆነ እስካሁን ልጅቷ ላይ ለምን ተጫወተባት? እንዴት እስካሁን ድረስ አይ አንቺ ጴንጤ ካልሆንሽ ጴንጤ ነሽ፣ ኦርቶዶክስ ካልሆንሽ አይ በቃ አልፈልግም ብሎ መለየት ነበረበት። እስካሁን ያው ያለውን ነገር ቢቢኤሶች እና የኢትዮጵያ ሕዝብ የሰበሰበውን ገንዘብ ቅርጥም አድርጎ ከበላ በኋላ ባዷን ካስቀራት በኋላ አሁን ደግሞ ላሻለ ማለት ነው። እኛ ብለን ነበረ ዋንትያ ተይ፣ ትንሽ ተረጋጊ፣ ልጅሽን አሳድጊ፣ ገና ልጅ ነሽ፣ ለዚህ አልደረስሽም፣ ልጅሽን ማሳደግ አለብሽ ተብለሽ ነበር። እንኳን ከዛ ከልጅ ማሳደጊያ እንትን እንዳትወጪ ሁሉ ተደርገሽ ነበር። እሷ ደግሞ ያው ፈልቶባት እምቢ ብላ ወጣች። ወጣችና ይኸው የፈላባትም እሱ ላይ ተጠመጠመች። ይሄው ደግሞ ተቀብሎ ይሄው እስካሁን ሙጥጥ አድርጎ ከበላት በኋላ አሁን የእምነት ችግር ነው ብሎ ተለያዩ ማለት ነው። እስካሁን ድረስ የእምነት ችግር ከሆነ እስካሁን ድረስ ለምን ከእሷ ጋር እሽኮሎል ያለ? ለምን ገንዘቧን ከጠረገ ከጨረሰው በኋላ ለምን ዛሬ ተለያየን አለ? መጀመሪያውኑ በቃ አለመግባት ነው።
በእምነቱ ጉዳይ ሁለት የተለያዩ እምነቶች ይህንን ደግፋለሁ፣ አንድ ላይ እንዳይሆኑ፣ አንድ ትዳር እንዳይመሰርቱ ይህንን ነገር አደርጋለሁ፣ እንትን ደግፋለሁ ማለት ነው። ግን እሷ ጴንጤ መሆኗን እያወቀው እሱ ኦርቶዶክስ ሆኖ ዛሬ ላይ እስከ ዛሬ ከእሷ ጋር ቆይቶ ቅድም እንዳያችሁት እሷም በሃይማኖቷ እኔም በሃይማኖቴ አንድ ቤት እንኖራለን፣ እንደውም እንዳትሰበርብኝ እንዳትከፋብኝ እንደ እንቁላል ይዛታለሁ ብሎ ሲናገር ሰምታችኋል መግቢያ ላይ። እና የዛን ሰዓትም ጴንጤነቷን ያውቃል፣ ጴንጤ መሆኗን። እንደውም የሆነ ጊዜ ላይ እንደ ሰባኪ ሁላ እያደረጋት ነበረ። So እያወቀ እስካሁን ብልትልት አድርጓት፣ አሁን ላይ ደግሞ የሁላችሁ ልቧን ስብርብር አድርጓት እንግዲህ እሷ እያለቀሰች ነው፣ እሱ ደግሞ ከሌላ ከአንድ እሽኮሎሌ እያለ ነው እላችኋለሁ ውዶቼ። እና ተጠንቀቁ ልላችሁ ፈልጌ ነው። በነገራችን ላይ ደግሞ ከዚህ ውጭ የሚያደረገው ምንድን ነው? እሷ እንደውም ኦርቶዶክስን ሰድባለች ብሎ ጭራሽ ከኦርቶዶክስ አማኞች በሙሉ ነው ያጣላት ማለት ነው። ስዕል እኔ አላመልክም ብላለች። ስለዚህ ለስዕል እኔ አልሰግድም፣ ስዕል አላመልክም፣ ኦርቶዶክስ የሚያመልከው ስዕል ነው ብላለች ብሎ እንደውም ከኦርቶዶክስ ጋር አጣላት ማለት ነው። ይህ ግልጽ ነው። ከአላህ በስተቀር የሚያመልኩ ሰዎች በሙሉ ያው ጣዖታትን ነው፣ ስዕላ ስዕሉን ነው። ስለዚህ ይሄ ነገር ልክ ናት። ግን ልክ ብትሆንም ደግሞ ዛሬ በተጣላሃት ሰዓት ስንትና ስንት life ከእሷ ጋር አሳልፈ ከዚህ ማህበረሰብ ለእሷ ብዙ ዋጋ ብዙ መስዋዕትነት ከከፈለላት ሰው ለማጋጨት እንደዚህ ብላለች ብሎ ማውራት ሚዲያ ላይ ከባድ ነው። ከአንተ አይጠበቅም፣ ከአንድ ከትልቅ ሰው አይጠበቅም። እና ጭራሽ ብሎ ብሎ ይሄውላችሁ ገንዘቧን ብልት ማድረጉ አንሶት እንደገና እሷን ልብ መስበሩ አንሶት ከመላው የኦርቶዶክስ እምነት ተከታይ ለማጋጨት ደግሞ ይሄንን አደረገላችሁ እላችኋለሁ። ለማንኛውም ከባድ ነው። እንግዲህ ተይ ስንልሽ እምቢ ብለሽ ነው። ተይ ልጅሽን አሳድጊ፣ ለዚህ ነገር ላይ ተረጋጊ። ትላንትና ወንዶች በድሎሻሉ፣ ወንድ ልጅ ጥሎሽ ሂዷል፣ አስረግዞሽ ምንም ነገር ሳያደርግልሽ ጥሎሽ ሂዷል። እንደገና በቤተሰብ የደረሰብሽ ጫና፣ በደረሰብሽ መከራ ያን ሁሉ ነገር አሳልፈሽ አሁን ላይ እንግዲህ ተመልሰሽ በዚህ ሽኮሎሌ ገብተሽ ይሄም ደግሞ ይኸው መጨረሻው አላማርም፣ እንደዚህ አድርጎ ጥሎሽ ይሄዳል ብለን ነግረን ነበረ። ተረጋጊ ብለን ነበረ በተደጋጋሚ። የምሬ ነው የምላችሁ፣ ብዙ ሰዎች መክሯት ነበረ። ግን ያው ምክሩን አልተቀበለችም። እሱም ምላሱ ቅቤ ስለሆነ ቅድም እንዳያችሁት እኔ እንዳትሰበርብኝ እንደ እንቁላል ነው የሚይዛት፣ የሃይማኖት ጉዳይ ችግር የለብንም ብሎ ሲያወራ ነበር። አሁን ደግሞ የሃይማኖት ጉዳይ ችግር ስላለው እንለያያለን አለ። እና ይሄ መሰባበር አይደለም። አንዳንዴ ሲሏችሁ ቆም ብላችሁ ብታዳምጡ መልካም ነው። እንግዲህ ያው የዋንትያ ነገር ይሄን ይመስላል። በጣም ከባድ ነው። አሁንም ቢሆን ሌሎች እድሎችም ቢመጡልሽ ልጅሽን አርፈሽ አሳድጊ። ልጅሽን ትልቅ ደረጃ ካደረስሽ በኋላ፣ ራስሽም ጥሩ ደረጃ ከደረስሽ በኋላ እንደፈለግሽ ትሆኛለሽ እና አሁን አንገትሽን ደፍተሽ ልጅሽን አሳድጊ ነው የምለው፣ አሁንም ቢሆን ማለት ነው። እና የኢትዮጵያ ሕዝብ ላንቺ ብዙ ዋጋ ከፍሏል እና ያረገዝሽውን ልጅ ወልደሽ መልሰሽ ስጪው። አሁን የኢትዮጵያ ሰው በቃው እንዴ የኢትዮጵያ ሕዝብ ብለናል እኮ መጀመሪያ ኢቢኤስ የዛኔ ልጅ ይዘሽ ኢቢኤስ ተቀረብሽ ጊዜ የኢትዮጵያ ሕዝብ ረድቶ ለዚህ ቁም ነገር አበቃ። እንደገና አሁን በዚህ ሰው ያረገሽውንም አሁንም ርዱን ልትይ ነው ወለ ምንድን ነው የሚደረገው? እናቴ ይኸውልሽ ከሌላው ሰው እሽኮሎሌ እያለ ነው እሱ። አርግዘሽም ከሆነ ይሄ ያሳየሽን የእርግዝና ውጤት ምናምን እውነተኛ ነገር ከሆነ ወልደሽ ልጁን ለአባቱ ስጩ። እኛ የኢትዮጵያ ሕዝብ በቃ እንላችኋለሁ ውዶቼ፣ እናመሰግናለሁ። ይሄን ይመስላል። እንደዚህ ከነዚህ ከአፈ ቅቤ ወንዶች ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ እላችኋለሁ ውዶቼ። እንግዲህ የዛሬው ቆይታ ይሄን ይመስል ነበረ። አመሰግናለሁ ስለተከታተላችሁኝ። በሌላ ነገር በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።